የክልል ልዩ ኃይልና ሚሊሻ ወደ ፌዴራል ይጠቃለሉ ዘመቻ። በጎሳ ፖለቲካ በሕግ ይታገድ ዘመቻ አስተባባሪ ግብረ ኃይል የተሰጠ መግለጫ፣ ህዳር 10 2012።
ጠላት ያሳፈረ ወገን ያኮራ።
በመላው ዓለም የምትገኙ ኢትዮጵያውያን በሙሉ፣ በመጀመሪያ ላለፉት ወራትና ሳምንታት በሀገራችን እየሆኑ ባሉት አሳዛኝ ድርጊቶች ሁሉ የተሰማንን ጥልቅ ሐዘን እንገልጻለን። ባለፉት ሁለት ዘመቻዎቻችን የጎሳ ፖለቲካ በሰፈነባት አገር ውስጥ እስካሁን የሆኑትና ከሆኑትም በላይ ድርጊቶች ሊፈጸሙ እንደሚችሉ፣ ሀገራችንም የመበታተን አደጋ ላይ እንደሆነች በሰፊው ገልጸን ነበር። የጎሳ ፖለቲካ ያመጣብንን ችግር እጅግ አስከፊ ካደረጉት ተቋማት ውስጥ የአንበሳውን ድርሻ እየወሰዱ ያሉት ኢ ህገ መንግስታዊ የሆኑት የክልል ልዩ ኃይሎችና ሚሊሻዎች ናቸው። እነዚህ ኃይሎች እስካሁን ድረስ ጎሳን መሰረት ያደረጉ ግጭቶች፣ መፈናቀሎች ብሎም እስከ ዘር ማጥፋትና ማጽዳት የሚደርሱ ድርጊቶች ሊፈጸሙ ሀገራችንንም አይኖቻችን እያዩ ልናጣት እንችላለን። ስለዚህም እነዚህ አስከፊ አደጋዎች ከቁጥጥር ውጪ ከመሆናቸውና አጠቃላይ ሀገራዊ ቀውስ ከመፈጠሩ በፊት በመላው ዓለም የምትገኙ ኢትዮጵያውያን ሁሉ ዘር፣ ሃይማኖትና ሌሎች ልዩነቶቻችንን ሁሉ ወደ ጎን በመተው በአንድነት መታገል ይኖርብናል። የጎሳ ፖለቲካ በሕግ ይታገድ ዘመቻ ሶስተኛው ምዕራፍ የክልል ልዩ ኃይልና ሚሊሻዎች በፌዴራል ስር ይጠቃለሉ በሚል መሪ ቃል ከ November 23 2019 እስከ December 2 2019 ለተከታታይ ለ10 ቀናት በመላው ዓለም ይካሄዳል። እርሶም የዚህ ዘመቻ አካል በመሆን አገራዊና ሰብአዊ ግዴታውን ይወጡ። የክልል ሚሊሻና ልዩ ኃይል በፌዴራል ስር ይጠቃለሉ። ፈጣሪ ኢትዮጵያን አብዝቶ ይባርክ። አስተባባሪ ኮሚቴ።